የሀገር ፍቅር ቲያትር በኢትዮጵያ አቆጣጠር በ1927 ሐምሌ 11 የኢትዮጵያ ሕዝብ የሀገር ፍቅር ማህበር በሚል ስያሜ ሀገርን ከጠላት ወረራ ለመጠበቅ ነበር የተቋቋመው። ቲያትር ቤቱ ሲቋቋምም በፉከራ፣ ሽለላ፣ ዲስኩር፣ ግጥምና በተለያዩ ኪነ ጥበባዊ ይዘት ባላቸው ክዋኔዎች ማህበረሰቡን ለማንቃት እንደተቋቋመም ይነገራል።
እንግዲህ የሀገር ፍቅር ትልቁ ዓላማ በኪነ ጥበብን እንደ መሳሪያ በመጠቀም ማህበረሰቡ የሀገር ፍቅር ስሜት እንዲኖረው፣ ሀገሩን እንዲወድ፣ የሀገሩን ሉዓላዊነት፣ የሀገሩን ሕልውና በየትኛውም መንገድ ሰው ሰራሽም ይሁን ተፈጥሯዊ የሆኑ ሕልውና ላይ አደጋ ሲከሰት ግንባር ቀደም ሆኖ በኪነ ጥበብ ማህበረሰቡን እንዲያስተምር ነው የተቋቋመው።
ይህ ማህበር ሀገራዊ ስሜትን አንግቦ ሲቋቋም እነ ዮፍታሄ ንጉሴ፣ ተሰማ እሸቴ፣ አበበ ወልዴ፣ መላኩ በጎሰው፣ ብላታ ሳህሌ ጸዳሉና ሌሎችም ፒያሳ ከሲኒማ ኢትዮጵያ ፊት ለፊት በሚገኘው ቦታ ላይ ድንኳን በመጣል ህዝቡንና ሹማምንቱን በመጥራት በዋሽንት፣ በእምቢልታና በመለከት በቀኝጌታ ዮፍታሄ ንጉሴ ግጥምና ዜማ አቅራቢነት ጠላት መጣብን እንሰባሰብ እንመክት የሚል ጽንሰ ሀሳብ ያለው ግጥምና አነቃቂ ዲስኩሮችን እያቀረቡና ማህበረሰቡን በማነሳሳት ትልቅ እንቅስቃሴ ሲያደርግ የቆየ ነው።
ሀገር ፍቅር ቲያትር ቤትን ከሌሎች ቲያትር ቤቶች ልዩ የሚያደርገው ዘማች ቲያትር ቤት ነው። በጦርነት ጊዜ ህዝቡን አሰባስቦ መግለጫ ሰጥቶ ጠላት መጥቷል፣ ሃይማኖትህን፣ ትዳርህን፣ ቤትህን የሚነጥቅህና የሚለውጥ ጠላት መጥቷልና ተባብረህ ተነስተህ የመጣውን ጠላት መክት ብለው አሁን የአዲስ አበባ መስተዳደር ካለበት ጎን ቀደም ሲል ለሌላ ተሰጥቶ የነበረ አሁን ግን ታጥሮ ቲያትር ቤቱ መስተዳድሩ ግንባታ እያካሄደበት ያለው ቦታ ላይ እማማ ንጋቷ፣ እነ በሻህ ተክለማርያም፣ ዮፍታሄ ንጉሴ፣ ታላቁ ሰዓሊ አገኘሁ እንግዳ አንድ ላይ ማማ ሰርተው እዛ ላይ ሆነው ነው ጥሪ ያቀረቡት። ከዛን ጊዜ ጀምሮ ለሀገር የሚያስፈልገውን ጥበባዊ አስተዋጽኦ ሲያደርግ የኖረ።
ሀገር ፍቅር ማለት የታወቀ ነው። በሀገሪቱ የታወቀ ቤት ነው። እንኳን ከኛ አልፎ ከአፍሪካም የታወቀ ነው። ቀደም ብሎ በቃ ብዙ ታሪክ ተሰርቶበታል። ከዛ አንጻር በምናይበት ሰዓት እንዲህ ዝም ብለን ቁጭ ብለን ስለ ጥበቡ ብቻ አውርተን ስለ ሀገር ፍቅር የምንገልጽበት ብቻ አይደለም። ለምን ሀገር ፍቅር ቲያትር አንድ የኢትዮጵያ ብቸኛው ስለ ሀገር ጉዳይ የተመሰረተ ቤት ነው። እኔ አሁን በዚህ ሙያ በሀገር ፍቅር ቲያትር ያልሄድኩበት ሀገር የለም። ያልሄድኩበት ጦር ሜዳ፣ ግንባር፣ ሙብሄ ሙያ እኮ ኤርትራ አልቀረኝም። እሱ እንኳን የኛ የራሳችን ችግር ቢሆን እነ በቃ መላ ብዙ ሀገሮች ሄጄያለሁ። ሩዋንዳ ሄጄያለሁ። በዛን ጊዜ እነሱ እንትን በሚሉበት ሰዓት ከዛም አልፎ ባድሜ ላይም ነበርኩ። ያልሄድኩበት የለም። በዚህ ሙያ በሀገር ፍቅር ቲያትር አፍሪካ፣ አውሮፓ የተወሰኑ ቦታዎች፣ አረብ ሀገር በቃ እንደዚህ ዞሬበታለሁ። በሀገር ፍቅር ቲያትር መድረክ ላይ በባህል ክፍል ውስጥ ያልሰራሁበት መድረክ የለም። ቤተ መንግስት አልቀረኝም። ትልቅ ቦታ የሚባል ነገር የቀረኝ የለም። አሁን እኔ የቀረኝ ሰማያዊ ቤት ነው። ሀገር ፍቅር ይዤ ግን እሱን ደግሞ ምንድነው እንግዲህ በስራዬ ነው አንድ ጊዜ የሚሄደው እንጂ የሀገር ፍቅር ቲያትር በጣም ብዙ ጥሩ ነገሮች ያሳለፍንበት፣ በጣም ጥሩ ያልሆኑ ነገሮች ደግሞ አጋጣሚ ነገሮች ያሳለፍንበት ትልቅ ቤት ነው።
ጣሊያን ኢትዮጵያን ስትወር ማህበሩ ውስጥ ይንቀሳቀሱና ያንቀሳቅሱ የነበሩ ሰዎች ግማሹ የውስጥ አርበኛ፣ የተወሰኑት ደግሞ ወደ ተለያዩ ጎረቤት ሀገራት ሲሰደዱ የማህበሩ ሕልውና አደጋ ላይ ወድቆ ነበር። ያልተሰደዱትም የመንቀሳቀስ መብታቸው ተገድቦ ለ5 ዓመታት እንቅስቃሴውን አቆመ። ጣሊያን ኢትዮጵያ ውስጥ በቆየባቸው 5 ዓመታትም የማህበሩ ይፋዊ እንቅስቃሴ ተቋረጠ።
በ5 ዓመት የፋሽስት ወረራ ጊዜ የማህበሩ እንቅስቃሴ ቢገታም የማህበሩ አባላት ገሚሱ የከተማ ውስጥ አርበኛ፣ የተቀሩት ደግሞ ከአርበኞቹ ጋር በማበር ጫካ ገባ። ከነጻነት በኋላ የኢትዮጵያ ሕዝብ የሀገር ፍቅር ማህበር በልዩ አደረጃጀት ስራውን ጀመረ።
በመኮንን ሀብተወልድ አጋፋሪነት የተለያዩ ድምፃውያንን፣ የሙዚቃ መሳሪያ ተጫዋቾችን፣ ተወዛዋዦችና ሁለገብ ከያንያንን ያሰባሰበው የሀገር ፍቅር ቲያትር ቤት ህብር ያላቸው ትርኢቶች የሚመደረኩበት የጥበብ ብፌ ለመሆን በቃ። ዝናው ሚናኝ ያስተጋባ ጀመር።
እንግዲህ በታሪክ ሂደት ይህንን ዓላማ አንግበው እያስፈጸሙ አሁን ድረስ የመጡ ባለሙያዎች ሲንከባለሉ ያለፉበት ቤት ነው የአንጋፋው የሀገር ፍቅር ቲያትር ማለት ነው።
በ1933 ዓ.ም በኢትዮጵያ ሕዝብ ተጋድሎና በአርበኞች ጥረት ጣሊያን ከሀገራችን ሲባረርና ነጻነት ሲመለስ በወረራው ጊዜ ተቋርጦ የነበረው የሀገር ፍቅር ማህበር ሚያዝያ 5 1933 ዓ.ም በአቶ መንገሻ ከፈላ አማካኝነት የወጣቶች ምንጭ የሀገር ፍቅር ማህበር በሚል ስያሜ እንደገና ተቋቋመ። ከጥቂት ወራቶች በኋላም አቶ መኮንን ሀብተወልድ ከስደት ሲመለሱ ይህ ማህበር በልዑል መኮንን ኃይለሥላሴ የበላይ ጠባቂነት እንዲመሩት ሲደረግ የጣሊያኖች መዝናኛና ቢሮ የነበረው አሁን የሀገር ፍቅር ትንሹ አዳራሽ ከንጉሱ አስፈቅደው የማህበሩ ጽሕፈት ቤት እና የዲስኩር፣ የስብከትና የስብሰባ ስራዎችን ያራምዱበት ጀመር። ይህ በእንዲህ እያለ አቶ መኮንን ሀብተወልድ በሀገር ፍቅር ማህበር ከሚካሄደው ስብከት ጋር የሚቀርበው የመሰንቆ፣ የክራርና የበገና ጨዋታ ህዝቡን የሚማርክ መሆኑን በመገንዘብ በይበልጥ እንዲደራጅ ለማድረግ በዳግማዊ ሚኒሊክ ትምህርት ቤት የሙዚቃ መምህር የነበሩትን አቶ በሻህ ተክለማርያምን በማስመጣት ባለሙያዎችንና መሳሪያዎችን በማሰባሰብ በሀገራችን የመጀመሪያው የሆነውን የሀገረሰብ የሙዚቃ ኦርኬስትራ እንዲቋቋምም አደረጉ።
እኔ ምን እምባዬ ነው በቃ እንትን የሚለኝ የሚቀድመኝ ውጬ ነው እንጂ ለምን ይሄ ቤት ለእኛ ትልቅ ባለውለታ ነው። ትልቅ ገና በወጣትነታችን መጥተን በዛ ሰዓት አገር በምንገባበት ሰዓት እኛ በጣም የፖለቲካ ችግር እንደነበረ ያው እናንተ ያልደረሳችሁ ብታውቃላችሁ። አገር ፍቅር ገባን፣ እዛው ስራ ጀመርን። ሙያውን እንግዲህ ያው ከሙያ ጋር ትግል ጀመርን። ከዛ አገር ፍቅር ቲያትር ማግኘት ማለት በጣም ከባድ ነበረ። እኔ አጋጣሚ ከነቀምት ነው የመጣሁት። ነቀምት መጥቼ በሶስተኛ ቀን ነው አገር ፍቅር ስራ የጀመርኩት። እድለኛ ነኝ እኔ። መጥቼ አስተዳደሩን ሳነጋግረው ነገ እንዳውም ተፈታኞች አሉ ነን እድል ሞክር አለኝ።
እንደው የተፈተኑባትን ሙዚቃ ያስታውሳሉ?
አስታውሳለሁ።
በዜማ እስኪ
ይሄ የባህል ዘፈን ነው፣ የሀገራችን የባህል ዘፈን ነው የተፈተንኩበት።
ምን የምትል ነበረ?
የዚህ ደምቢዶሎ ባህል ዘፈን ነው። ሆያ ሆይ ሎላ አንበቤሳ ጎቢ ጎዳ ደርገጌሳ ፎሊቶን፣ ሆያ ሆይ ሎላ አንበቤሳ ጎቢ ጎዳ ደርገጌሳ ፎሊቶን፣ ሽሜ ሽመደሴ ሆይ ሎላ ሆያ ሆይ ሎላ ኢሼን ጀናጌሴ ሆይ ሎላ ሆያ ሆይ ሎላ እያልኩ በቃ ይሄ የሀገራችን ባህል ዘፈን ደግሞ በሰርግ ላይ የምንጨፍረው መመያሾሌ ያሾሌ ደሞሌ ለማንጋጋሎ ያቦሌቲ ባጋ አዬ አዬ ደጎሮቤ ደመባ መረጋ ዳቤ ሶጎቴ አንጨልካ ነገዳ ሱመና አንተበዳ በዛ አስነካሁት አንገቴ።
ሌሎች ቲያትር ቤቶች ሳይቋቋሙ በብቸኝነት በሀገራችን ለረጅም ጊዜያት ሙዚቃዊና ሀገረሰባዊ ለዛ ያላቸው ትርኢቶች ሲያቀርብ የቆየው ቲያትር ቤቱ በዚህ ጉዘትም ቲያትር በሙዚቃና በውዝዋዜ ትልቅ አሻራቸውን ያስቀመጡ ስመጥር ባለሙያዎችን ለሀገሪቱ የኪነ ጥበብ ሂደት ያበረከተና እያበረከተ ያለም ተቋም ነው። ሀገር ፍቅር ቲያትር ቤት ከምስረታው ጀምሮ በተለያየ ጊዜ የውስጥና የውጪ የህንፃ ማሻሻያና እድሳት የተደረገለት ሲሆን በተለይም ጣሊያን ለመኖሪያና ለመዝናኛ የሰራቸው እንዲሁም እስር ቤት አድርጎ ይጠቀምበት የነበሩ ክፍሎችና ቦታዎች መሰረታዊ ለውጥ ሳይደረግባቸው ታሪካዊ ለዛቸው እንደተጠበቀ አሁን ድረስ አሉ።
የሀገር ፍቅር ዘመናዊ ኦርኬስትራ ክፍላችን ይሄ ነው። ክፍላችን ይሄ ነው። ግባ። እዚህ ጋር ነው። እዚህ ጋራ ፒያኖ ነበረ። እዚች ጋር እዚህ ጋራ ፒያኖ አለ። በነገራችን ላይ እኛ እድለኛ ነን። የዛ ጊዜ ጋሽ ሙላቱ አስታጥቄ የኢትዮጵያን አየር መንገድ instrumental፣ አቶ ጌታቸው ደገፉ መተን እዚህ ጠዋት እኛ rehearse እናደርጋለን።
ከምንም ሙዚቃ ሳንጀምር እነሱ ሁሉ ያስጠኑ ነበረ። ማለት የድምፅ scale ማውጣት መውረድ ምናምን አሰራሮቹን እነሱ ነበሩ ሲያስተምሩን የነበሩ እና ብዙ ትዝታ አለን እዚህ ቤት ላይ።
እነማን እነማን ነበሩ እንግዲህ የዛን ጊዜ
ምን ለምሳሌ ምን እዚህ ቤት ማን ያልመጣል?
ሁሉም የነበሩት እዚህ ነው።
አሁን ከድሮ ድምፃውያኖች መካከል እዚህ class እዚህ ክፍል ውስጥ ያው እነ ጋሽ ጥላሁን፣ ሚኒሊክ፣ እንደገና ደግሞ አያሌው መስፍን። እንደውም ጋሽ አያሌው እዚህ ቦታ ከ record አድርጓል። ከዚህ ከኛ ከአገር ፍቅር ቲያትር የዘመናዊ ኦርኬስትራ ጋር እሱና ኃይሉ ዲሳሳ እና እያዩ ማን ያዘዋል ሰርተዋል። ያው የተለያየ ጊዜ ላይ ካሴት ብናሳትምም ግን እኔም እዚሁ group ውስጥ ነው ሰርቼ ስካይላርክ ባንድ በሚል የመጀመሪያ አልበሜን እዚህ ነው ጥናት ያደረግኩት። ቅድም ደግሞ እዛ record የተደረገበት ቤት የኪ ክለብ አለ፣ እዛ ደግሞ ቀረጽን ማለት ነው። እና እዚህ የማይመጣ ድምፃዊ የለም። ነፍሱን ይማር እነ ኬኔዲ መንገሻ እዚህ አባል ነበሩ። እነ አልማዜ መራዊ ዮሐንስ፣ እነ አስቴር አወቀ።
ኢትዮጵያን ራሱ እዚህ ታገኛታለህ። ሀገርህን ራሱ እዚህ ታገኛታለህ። በሁሉም መስክ ነው። ብዙ ጊዜ አሁን እኛ ወይ ከ payroll ውስጥ ልትወጣ ትችላለህ፣ ከደሞዝ ምናምን ልትወጣ ትችላለህ እንጂ እዚሁ ነው የምትመጣው፣ እዚሁ ነው የምትውለው። ሁሉን ነገር እዚህ ታገኘዋለህ። አገራዊ ስሜቱንም የአገራዊ ወቅታዊ ነገሩንም እዚህ ታገኘዋለህ። ሁለተኛ በብዙም መልኩ ከተቋቋመበት ዓላማ አንስቶ ከመጀመሪያም ጀምሮ አገር እና አገር ፍቅር አይለያዩም። ለይተህ የምታየው ነገር አይደለም። እኛም በዘፈኖቻችንም ላይ የምንጠቅሰው ሀገራችንን ነው፣ ማንነታችንን ነው የምንገልጸው፣ ብሔሮቻችንን ነው። ራሱ እዚህ ስትመጣ ሁሉንም ብሔር ወክለህ ነው የምትመጣውና እኔ አሁን ጉራጌ ሆኜ በጉራጌነቴ ብቻ አይደለም፣ ሁሉንም ነው እንደ አስፈላጊነቱ ነው። ኦሮምኛውንም ትሸፍናለህ፣ ጉራጌኛውንም ሁሉን ነገር ትሸፍናለህ። የምትሸፍንበት ምክንያቱ ምንድነው? ይሄ የኔ ይሄ ነው ብለህ የምትለው አይነት ነገር አይደለም። Because ኢትዮጵያ ራሷ ሀገር እንደ ሀገር የሚገለጽበት ነው። በተረፈ ሀገራዊም ነገሮች ሲኖሩ ከዚህ ነው ያው ተሰባስበህ ተነስተህ ሀገራዊ ኃላፊነትህን የምትወጣው። ያው ሁሉም ባለበት ወታደር ነው እንግዲህ እና እኛም በሙያችን እንደዛ ነው ማለት ነው። ይሄ ግን ሀገር ፍቅር ግን ከኢትዮጵያዊነት ጋር ግን ያው የተጣበቀና ብዙም ታሪክ ያለው ነው።
የሀገር ፍቅር ቲያትር በሰፊው የግቢውን ይዘትና ውስጣዊ ማሻሻያ ያደረገው በ1994 ዓ.ም ሲሆን ላለፉት 20 ዓመታት ምንም አይነት እድሳትና ማሻሻያ ባለማድረጉ ቲያትር ቤቱ ለባለሙያውና ለተመልካቾች ምቾት የሚነሱና ለስራ ምቹ ባለመሆኑ ተደጋጋሚ ቅሬታ ይነሳ ስለነበር ብዙ ጥረት በማድረግና ከሚመለከታቸው አካላት ጋር ውይይት በማድረግ ከዚህ ዘመን ጋር በተቀራረበ ይዘት በ2013 ዓ.ም ጥር 4 በይፋ እድሳትና ጥገና ጀመረ።
ኪነ ጥበብ ስሜት ነው፣ የሆነ ደስ የሚል ነገር ይፈልጋል እና ያ አይነት ለዛ አልነበረውም። ያንን ለማምጣት ነው የተሞከረው። አንዳንድ ደግሞ ከተመልካችም ከባለሙያውም ጋር በቀጥታ ግንኙነት የሚፈጥሩ እንደ ወንበር፣ backstage፣ light ኦች፣ sound፣ መጋረጃዎች እንደዚህ እንደዚህ አይነት ነገሮች ለፈጠራ ምቹ አልነበሩም። ተመልካችም እንዲሸሽ የራሳቸውን አስተዋጽኦ አበርክተዋል። አሁን ወንበሩን እንደ ምሳሌ ብናነሳ ምቾት አልነበረውም። በ leather ና በብረት የተሰራ ስለነበረ በቅዝቃዜ ሰዓት ጥሩ ስሜት አይሰጥም ለተመልካች። እንዲሁም ደግሞ ተመልካች ሲቀመጥና ሲነሳ ድምፅ ያሰሙ ነበረ እና የመቀመጫ size ኡም በጣም ጠባብ እና የተጨናነቀ ስለሆነ ዘና አያደርግም እና እነሱ የግድ ቤቱን የሚመጥን ዘመኑን የሚመጥን መሆን ነበረባቸውና ሙሉ በሙሉ ተነስተው professional በሆነ የወንበር አቀማመጥ፣ የወንበር material ምቾት ባለው ሁኔታ እንዲቀመጥ ተደርጓል እና እነዚህ እነዚህ ለውጦች ናቸው በቲያትር ቤት ውስጥ የተደረጉት። አሁን ቁጭ ብለን የምናወራበት የአውደ ርዕይ ስዕሎችና ቁሳቁሶች የተቀመጡበት ቦታ ከአንድ ዓመት ከ9 ወር አካባቢ በፊት የሰራተኛ መዝናኛ ክበብ የነበረ ነው። በትርኢት ማሳያው በቅርብ ርቀት የነበረ ስለነበረ እዚህ ሰዎች ሲዝናኑ ትርኢት የሚያሳዩ ሰዎችንና የሚመለከቱ ሰዎችን ይረብሽ ነበረ ድምፅ እና ያንን እንግዲህ ለብቻ ሰራተኛ መዝናኛ ክበቡ ለብቻ እንዲጠቀም አድርገን ከዚህ ቦታ ላይ ራቅ አድርገነው እንደ አዲስ ተሰርቶ እዛ እንዲጠቀም አድርገናል። ይሄንን በቋሚነት የስዕል ኤግዚቢሽኖች የኛን የቲያትር ቤቱን 87 ዓመት ታሪክ ሊያሳዩ የሚችሉ ነገሮች የሚቀመጡበት እና አንዳንድ መጠነኛ የሆኑ discussion ኖች የሚደረጉበት area እንዲሆን አድርገነዋል። ይህንን ቦታ ማለት ነው። ትንሿንም አዳራሽ በተመሳሳይ አነስተኛ ትርኢቶች የሚታዩበትና የስነ ጽሁፍ ምሽቶች የሚከናወኑበት ቦታ እንዲሆን አድርገን ready አድርገናል እና በተወሰነ ደረጃ እድሳቱን በተመለከተ እነዚህ አይነት ማሻሻያዎች ለማድረግ ተሞክሯል።
ማለት እኔ ወጣትነት እድሜን እዚህ ነው በአብዛኛው ያሳለፍኩት እና ጥሩ ጥሩ ባለሙያዎች ጋር የመተዋወቅ እድል አጋጥሞኛል። እንደገና ደግሞ መድረክም በተለያየ ጊዜ እዚህ አዲስ ዓመትን ተንተርሰ ሊሆን ይችላል፣ ፕሮግራሞችን ተንተርሰ ይሆናል እንሰራለን እና ደስ ይላል የዛ ጊዜ ገባ እና ለእኔ ቤቴም ነው ያደግኩበት ቤት ነው። ሀገር ፍቅር ቲያትር በጣም ወደው አርቲስቶችም ደግሞ ብዙዎቹ ጓደኞቼና ወንድም እህቶቼ ናቸው። ጥሩ ጥሩ መልካም ትዝታ አለኝ እዚህ ቤት። ምንድነው መጀመሪያ ምልህ መቼም ምልህ ለተወሰነ ጊዜ ትንሽ አንዳንድ ውዥንብሮች ነበሩ፣ ማለት የመፍረስ የምናምን የማለት። አሁን ደግሞ በተሻለ መልኩ በቅርስነትም ደረጃ በተሻለ መልኩ ተሰርቶ ለትውልድ እንዲተላለፍ መደረጉ በጣም ያስደስታል እንጂ ምልህ በተለይ ደግሞ ያደግክበት ቤት ሲሆን እኔ እንጃ ከምንም በላይ ነው የውስጥ መንፈስህን ስሜትህን በጣም ትልቅ ደረጃ ላይ የሚያደርሰው። ፈርሶ ቢሆን ያሳዝናል። እኔ በዚህ መልክ ግን ሀገር ፍቅር ቲያትር ሙሉ ብዙ እድሳቶች ተደርገውበታል፣ ጽድት ተደርጓል። ለተመልካችም ከእንግዲህ በኋላ ለሚመጣ ተመልካች ጥሩ ስሜትን ይፈጥራል ብዬ ነው የማምነው እና ደስ ብሎኛል እኔ።
ቲያትር ቤቱ መደበኛ ትርኢት መስከረም 3 2015 ዓ.ም የጀመረ ቢሆንም ሂደቱን ለመላው የኪነ ጥበብ አፍቃሪ ለማሳወቅ እና በሂደቱ ተሳትፎ ትልቅ ትብብር ላደረጉ አካላትም ምስጋናና እውቅና ለመስጠት ከጥቅምት 18 2015 ዓ.ም እስከ ጥቅምት 20 2015 ዓ.ም ለ3 ቀናት በተለያዩ ዝግጅቶች በድምቀት እየተመረቀ ይገኛል።